ስለሱ እንደዚህ ይነገራል ምናምና ያው impress ትሆናለህ አይደል አንዳንዴ። ከዛን ያው ቀስ እያልን ቀስ እያለን ተግባባን ከእሱ ጋርና ያው ሳናስበው ጥሩ ነገር ውስጥ ገባን። አንድ አመት ከምናምን ደስ የሚል ጊዜ አሳልፈናል እዛ። ማለት ጥሩ ህይወት አይሰስትም፣ ሲያደርግልህ ልጆቹን ሲንከባከብ አይሰስትም። ቤት ብንገዛ real estate ነው የምንፈልገው። ይሄ ጥሩ ጥሩ ነው image ኦች አሉ አይደለ? ወደ አይምሮ መምጣት ጀመሩና ጥሩ ጥሩ ነገሮችን እንትን ማድረግ ጀመሩ። ካርታ አስጀመሩት፣ ካርታ ውስጥ ገባ። በጣም ከባድ ነው። ከዛ በኋላ ያው በሱም በጣም የሚጠቀሙ ጓደኞቻቸው አሉ። አንድ ጓደኛው አለ፣ የእሱ ጓደኞች አሉ፣ ይመጣሉ፣ ይሰበሰባሉ፣ ሌሎች ሰዎችም አሉ ምናምንና ሁሉንም cover የሚያደርገው እሱ ነው። እነሱ ጭራሽ ምንም ነገር እንትን አይሉ። ቅዳሜን ለማንም አሳልፎ መስጠት አይፈልግም። ቅዳሜ ለጫቱ ነው የሚሰጠው። Even እኔን ሲያገኘኝ ጫት ቤት ነው ሄጄ የማገኘው የነበረው። እኔም ገባሁኝ ወደ እሱ ጋር አብሬ መጠጣቱን መጨፈሩ እሻ መሳቡ ላይ ነው። በቃ እሱን ካላረገ ሊያወራ አይችልም። አሁን 6 ሰዓት ላይ ሆኖ አንተ ብትደውልለት እዚህ ጋር ዓለም ሊፈነዳ ነው ብትለው ይፈነዳጁ አይሰማህም። የሹፌር document ይዞ መጥተን ቢሮ እሱ ስለው አለ መጥቷል ምናምን አለኝ። አልደወለልኝም መምጣቱን። ማታም አልደወለም። እኔ እልህ ይዞኝ አልደወልኩም አደረ። ከዛም በጣም አሰብኩኝና ተነስቼ ሄድኩኝ ሐዋሳ ማለት ነው። በዛ ሰዓት 6 ወር እርጉዝ ነበርኩኝ። ተነስቼ ሄድኩኝ መጥቻለሁ ሐዋሳ ስል እንዴት እኔ ሳትነግሪኝ ትመጫለሽ ምናምን በጣም ደነገጥኩኝ። ማለት እንዴ አልኩኝ፣ የማን ነው እና ገልብጬ ሁሉን ያየሁት የእሱ ነው ምናምን ብዬ ማለት ነው። ከበዛን ሰዓት ጓደኞቹ 100,000 ብር ይወስዳሉ፣ 50,000 ብር ይሰጣቸዋል፣ እዛ ይበትናል፣ እዛ እዚህ፣ እኔ ጋር ምንም ነገር የለም። ምናልባት ይሄን ቪዲዮ ሊያይ ይችላል።
ዛሬ አንድ ባለ ታሪክ ይዘንላችሁ ቀርበናል። ባለ ታሪካችን በባለቤቴ ሱሰኝነትና በቁማር ወዳድነቱ የተነሳ የቤተሰባችን ሕይወት ተናግተዋል። አሁን ያለንበት ሁኔታ ለመኖር እስኪከብደን ድረስ ሆነዋል ትለናለች። ባለታሪካችን ታሪኳን ታጫውተናለች። መልካም ቆይታ። በቅድሚያ ፈቃደኛ ሆነሽ ታሪክሽን ልታካፊንና ከኔ ህይወት ታሪክ ውስጥ ብዙ ሰዎች ይማራሉ ብለሽ ፈቃደኛ ስለሆንሽ ከልብ እናመሰግናለን። እንደው ለመጀመሪያ ያህል ስምሽን ተዋውቀን እንጀምር።
ስሜ መለሰች ይባላል። ሶስት ልጆች አሉኝ። የልጅ ልጆቼ አንድ የ10 አመት ልጅ፣ የ5 አመት ልጅ እና የ2 አመት ከ9 ወር ልጆች አሉኝ። ተወልጄ ያደግኩት ሆለታ ገነት ነው ያደግኩት እና ደስ በሚል ቤተሰብ ውስጥ፣ በጣም ስርዓት ባለው ቤተሰብ ውስጥ፣ ፍቅር ባለበት፣ ፈሪሃ እግዚአብሔር ባለበት ቤተሰብ ውስጥ ነው ያደግነው። እግዚአብሔር ይመስገን ቤተሰቦች በስነ ስርዓት አሳድገውኝ ዛሬ እዚህ ደረጃ እንድደርስ ስላደረጉኝ በህይወት ባይኖሩም በጣም አመሰግናቸዋለሁ። ትምህርት ላይ በመጀመሪያ ደረጃ በጣም ጎበዝ ተማሪ ነበርኩኝ እና መጨረሻ ላይ ወደ art ኡ ምናምን ማዘንበል ስንጀምር ያው art ነገር ታውቃለህ አይደል፣ ብዙ ጊዜህን ይወስዳል ምናምንና ወደዛ ነበረ ብዙም ትኩረት የምናደርገው የነበረው። ቁጥር በጣም አልወድም ነበረ በዛን ሰዓት። ትምህርት በጣም ጎበዝ ሆኜ ግን ቁጥር አልወድም የሚለው ነገር ውስጤ ስለነበረ በቃ አሁን የምሰማውን ነገር ወዲያው ነው የሚይዘውና እና ፈጥራለሁ። በጣም ቀልጣፋ ነኝ። እንደውም በጣም ደስ የሚሉ ቅጽል ስሞች ነበሩኝ እንዳትጠይቀኝ እንጂ ማለት ነው። እና በቃ እንትኔ ደስ ይላል፣ እግዚአብሔር ይመስገን በጣም ደስ ይላል። ቤተሰቦች ያግዙኝ ነበር። እናቴ በተለይ በጣም ታግዘኝ ነበረ። በትምህርቴ ታግዘኛለች። Art ውስጥም እንድኖር ታግዘኝ ነበረ። እሷ ባትማርም እኛ እንድንማርላት በጣም ትፈልግ ነበረ እና ትልቅ ደረጃ ደርሰ ይሄ ዶክተር፣ ኢንጂነር ምናምን የሚባለው ማዕረግ ቤታችን ውስጥ በጣም እንዲኖር ትፈልግ ነበረ እና በነጻነት ከታላላቆች ይልቅ እኔ በነጻነት ነው እንትን ያልኩት ማለት ነው። ላጥና ካልኩኝ እለቀቃለሁ። እኔ ግን አላጠናም። የት ነው የሚሄደው? ወደዛ ወደ art ኡ ጋር ድራማ ለመስራት፣ act ለማድረግ እንደዚህ እንደዚህ አይነት ነገሮች ላይ ነበረ ውስጥ የነበረው እና እግዚአብሔር ፍቃዱ ሆኖ ወደ ሌላ ዘርፍ ነው እኔ የገባሁት።
እንዴት ተዋወቃችሁ? ከባለቤትሽ ጋር የት ተገናኛችሁ?
እኔም እሱም construction ላይ ነበረ የምንሰራው የነበረው እና ያው እሱ በጣም የሚፈራ ወይ ይሄ የዋህ ሰው የለም፣ ጥሩ ሰው እና በጣም የሚፈራ፣ በቃ እሱ even ስልክ ሲደውላቸው የሚጨነቁ ሰዎች እና ግን በጣም የሚያከብሩ ሰዎች ነበሩ እና በዛ መሀል ነው ስለሱ እንደዚህ ይነገራል ምናምና ያው impress ትሆናለህ አይደል አንዳንዴ። ከዛን ያው ቀስ እያልን ቀስ እያለን ተግባባን ከእሱ ጋርና ያው ሳናስበው ጥሩ ነገር ውስጥ ገባን። ጥሩ ነው በጣም፣ ለእኔም ለቤተሰቦች እጅግ በጣም ጥሩ ነው። ይሄ ክፋት የማያውቅ ሰው ታውቃለህ። አሁንም ቢሆን ክፋት አያውቅም። በቃ ለሰው የሚሆን ሰው ነው፣ ለራሱ የማይሆን ሰው ነው ምናምን እና ከዛ ምንድነው የሆነው? በቃ ይሄ ወደ አብሮ ወደ መሆን እንትን ማለት ምናምን፣ እሱም አንዳንድ special የ family case ኦች ነበሩበት እና በዛ ማግዘው ምናምን ስለነበር ይሄ ክፍተት እንዲኖር አንፈልግም ነበር መሀላችን። እኔ ወደ ከተማ ነው ያለሁት፣ እሱ ደግሞ ወደ በረሃው ነበር እና እሱ እኔ ጋር እስኪደርስና እኔ እሱ ጋር እስክደርስ ደሳስ የሚሉ fun ኦች ነበሩ ምናምን እና ያ እንድትለያየ አያደርግህም ነበረ።
የት ነበረ የተዋወቃችሁበት?
ሰዎች ትግራይ ወደ አፋር አካባቢ ነው የተዋወቅነው እና ሰዎች በጣም ይገርማቸው ነበረ። ያወራሻል፣ እንዴት ነው የምትግባቡት ምናምን ምናምን ነገር ሁሉ ይሉን ነበር እና መጡ መጡ እስቲ ያወራሉ ምናምን እያሉ like እንደ ህጻንነት time የለም like እንደዛ ነበረ ሰዎች እንትን የሚሉን። እና እንዳልኩ እኔም ገባሁኝ ወደ እሱ ጋር አብሬ መጠጣቱን መጨፈሩን ምናምን፣ ግን ሆኖም ግን እኔ ወደ መሰብሰብ ነው ያለሁት እሱን ከዛ ነገር ለማውጣት። እና ጥሩ ደሞዝ ነው የሚያገኘው፣ project manager ነው እዛ። እና ለምን እንደዚህ ይሆናል? በቃ መዝናናት ካለብህ በዚህ በፕሮግራም አለ አይደል፣ weekend ላይ በቃ እንደዛ እንዲሆን ነው ነበረ የምናደርገው እና ፕሮግራም እናደርግ ነበረ ምናምን እና በዛ ይሄ የመለያየቱ እንትን ውስጣችን አልነበረም። አንድ አመት ከምናምን ደስ የሚል ጊዜ አሳልፈናል እዛ።
በጓደኝነት ምን ያህል ዘመን አሳለፋችሁ የሚለው ነበረ ጥያቄ።
Almost 2 አመት አካባቢ።
ምን አይነት ሱስ ነበረበት? ስታገኙ በሱሱ ነው የምታውቂው ወይነስ ከዛ በኋላ የመጡ ባህሪያት ናቸው?
ይቅማል፣ ያጨሳል፣ እሱ ነበረ። ግን ይሄ በጣም የተጋነነ ምናምን አልነበረም። ግን በቃ ቅዳሜን ለማንም አሳልፎ መስጠት አይፈልግም። ቅዳሜ ለጫቱ ነው የሚሰጠው። Even እኔን ሲያገኘኝ ጫት ቤት ነው ሄጄ የማገኘው የነበረው። እና ለማውጣት ሞክሬ ያለሁኝ አብሬም አድርጌ እንዳመመኝም act አድርጌ ምናምን ነገር እንዲወጣ ብዙ ሞክሬ ነበር እና ሊወጣ አልቻለም።
ከጫትና ከሲጋራ ውጪ ሌሎች ሱሶች ነበሩ?
ሲጋራ ሳይሆን ከጫት በኋላ ይሄ ወደ ማታ ላይ ሺሻ ማጨስ አለ አይደለ? ሲጋራ አያጨስም። ሲጋራ አይወድም።
Okay፣ ሺሻ።
ሺሻ መሳቡ ላይ ነው በቃ። እሱን ካላረገ ሊያወራ አይችልም። አሁን 6 ሰዓት ላይ ሆኖ አንተ ብትደውልለት እዚህ ጋር ዓለም ሊፈነዳ ነው ብትለው ይፈነዳጁ አይሰማህም። በቃ እንደዚህ አይነት ነገር ነበር እና ሞክሬ ያለሁኝ ብዙ መጣር ለማውጣት በጣም ሞክሬ ያለሁኝ። ቅዳሜን ወስጄበት አውቃለሁኝ እና በዘመኔ ለእናቴ የማልሰጣትን ቀን ላንቺ ሰጠሁሽ ምናምን ይላል። እና ቅዳሜን እኔ ወስጄ ቤተክርስቲያን ወይ ደግሞ ይሄ ትልልቅ ቦታዎች አሉ አይደለ? እንደዛ አይነት ካለንበት ወጥተን ወደ ከተማ ሄደን በሌላ በሌላ ነገሮች ማሳለፍ እና እንደዛ አይነት ነገር አለ እንዴ ይላል። እና መች ነው እንደዛ የምንሆነው ምናምን የሚል ነገር ውስጡ እያለ ቀስ እያለ እንደነበረ ግን አንዳንዴ እንዳልኩ ጓደኛው ከደወለለት ጀመርኩ ካለው አይሰማህም። በቃ እሱ መጀመር አለበት፣ ይጀምራል እዛ ጋር ማለት ነው።
ከኢኮኖሚ አንጻር፣ ከገንዘብ አንጻር፣ ከገቢው አንጻር እንዴት ነበረ? እነዚህ ሱሶች ጉዳት አይደርሱበትም ነበር?
ብዙ ጉዳት አልደረሰበትም ነበረ። ደህና ነው እንዳልኩ weekend ላይ ስለሚጠቀም ማለት ነው። ብዙም ደህና ነበረ። ገቢው በዛን ሰዓት ትልቅ ብር ነው የሚያገኘው። አይደለም አንድ ቤተሰብ 10 ቤተሰብ የሚያስተዳድር ገቢ ነበረው። ግን manage ማድረግ አይችልም ነበረ። So እኔ ምንድን ነው ያደረግኩት? መኪና እንዲገዛ አስደረግኩትና እዛ construction ላይ የሚሰራ water truck የሚባል መኪና አለ፣ ውሃ ምናምን እንትን የሚል፣ እሱ እንዲገዛ አደረግኩና እሱ ተገዛ። የእሱ ገቢ ደግሞ extra ነበረ፣ ተጨማሪ ብር ነበር ማለት ነው። So በወር 40,000 ብር ያመጣል ያ እንትን ማለት ነው። ከዛን እሱ ምን ሆነ፣ እየተነቃቃ መጣ። ፕሮግራም ማድረግ፣ ይሄን ባረግ፣ ይሄን እኮ ብናደርግ እንደዚህ ምናምን፣ ቤት ብንገዛ real estate ነው የምንፈልገው። ይሄ ጥሩ ጥሩ image ኦች አሉ አይደለ? ወደ አይምሮ መምጣት ጀመሩና ጥሩ ጥሩ ነገሮችን እንትን ማድረግ ጀመሩ። እና ምንድን ነው የምናደርገው? ከዛ ስንመጣ ከከተማ ትልቁ ልጄን ይዘን እንወጣ ነበር። ያው ሌላ ልጅ ስላልወለድኩ ስላልነበረ ልጃችን ይዘን ወጥተን እንትን እንላለን። እነሱንም አንዳንድ ይዟቸው ይወጣል። አንዳንድ ቦታ ወስዷቸው በጣም ነው የሚወዳቸው፣ በጣም ይፈራቸው፣ በጣም ነው የሚያከፍራት ስል ሌላ ፍርሃት ሳይሆን በጣም በቃ ቤተሰቦቼን እጅግ በጣም ነው የሚያከብሩልኝ፣ በጣም ማለት ነው። እና በቃ እንደዛ።
እንዴት በጓደኝነት ይህን ያህል ዘመን ስታሳልፉ እንዴት ወደ ትዳር ገባሽ? እነዚህ ነገሮች ከትዳር አልያዙሽም ነበረ? ሱሱ?
አልከበደኝም። እንዳልኩ እንትን ብዬ ነበር፣ ጠፍቼበት ነበረ በመሀል ላይ። So በቃ አንተ ሱስን ከኔ ከቤተሰቦች ከማንም በላይ ሱስ ነው አንተ የምታስቀድመው። ስለዚህ ይሄ ነገር እያለ እኛ መቀጠል አንችልም። So በቃ ወይ እሱ ምረጥ ወይ እኔን ምረጥ ምናምን ነገር አልኩት። ከዛን መርጫለሁ፣ በቃ ተስተካክዬ እኖራለሁኝ አለኝ። እርግጠኛ ነህ? አዎ። ስለዚህ ምን እናድርግ ምናምን ነገር ስለው ፕሮግራም ማውጣት ጀመረ። እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን። ስለዚህ እዛ አካባቢ እንደሆነ አልፈለገም፣ ከስራ ቦታ እንደሆነ አልፈለገም እና ተነጋግረን ከስራ ቦታ ወጣሁኝ ማለት ነው። So ወደ አዲስ አበባ መጣሁኝ። ከአዲስ አበባ ስንመጣ የሱ የነበረበት ፕሮጀክት ትንሽ ከአፋሮች ጋር ያለመስማማትና የመታሰር ምናምን ነገር ስለነበረው ሌላ ስራ እንዲሰራ ተነጋግረን ያን ስራ አቁሞ መጣ ማለት ነው ወደ እኔ ጋር። አብረን ሆነን ትንሿ ልጄን አረገዝኩኝ። ሁለተኛ ልጄን በደስ በሚል ህይወት፣ ማለት ጥሩ ህይወት፣ አይሰስትም፣ ሲያደርግልህ ልጆቹን ሲንከባከብ አይሰስትም። ይሄ ማለት በቃ የሆነ ነገር ይሄ ነገር ነው ካል በቃ ምንም ነገር እንትን አይልም እና ለልጆቹ ነፍሱን ይሰጥ ነበር። ለቤቱ ምናምን ጥሩ ሰው ነው እንዳልኩ። ይሄ ሳንቲም ጋር እንደዚህ ነኝ እንደዛ ምናምን even ተነጋግረን አናውቅም። የምንነጋገረው ያች ቅዳሜና ከሰዓቷ ናት የምታነጋግረን።
ስለዚህ ስራ ካቆመ በኋላም ቅዳሜን ብቻ ነበረ እንትን የሚለው?
አንዳንድ ቀን ይዘልና አንዳንድ ቀን ይዘልና አንዳንድ ቀን። እንዳልኩ ያው ሳንቲምን እጃችን ላይ ስለነበረ ከከተማ ብዙ ጊዜ እንወጣለን። ደብረ ዘይት እንሄዳለን ወይ ደግሞ ወደ እንትን እንሄዳለን፣ ወደ አዋሳ ምናምን እንሄዳለን። እና ያው ስንሄድም ዝም ብሎ እንትን ለማለት ሳይሆን የሆነ ነገር እያቀድን እያሰብን ምናምን ነገር ነው። እንትን ምናልባት ይሄን ቪዲዮ ሊያይ ይችላል። የራሱ office ስም ነድፈን አስቀምጠናል። እንደዚህ የሚከፍተውን የ company ስም በዛን ሰዓት እዛ ቁጭ ብለን ነድፈን አስቀምጠን ነበረ። ማለት እዛ target ድረስ ሄደን ነበረ። በቃ በመሀል ግን አልቻለም።
እሺ፣ ከነበራችሁበት ወደዚህ ወደ አዲስ አበባ መጣችሁ። እዚህ በክራይ ቤት ነበረ ኑሮ የጀመራችሁት። ኑሯችሁስ ምን ይመስል ነበር?
አዎ፣ ወደ አዲስ አበባ ከመጣን በኋላ ያው እንዳልኩ ማቀድ፣ ማሰብ፣ ወደፊት ምንድን ነው የምንሆነው እሱም በጣም ይፈልጋል። ካልኩ ከሱስ ውስጥ መውጣት በጣም ይፈልጋል። በቃ ከዚህ በኋላ እኔ የሚረብሽን ጓደኞችን አላገኝም፣ ከአንቺ ጋር ነው የማሳልፈው፣ ከልጆች ጋር አሳልፋለሁ፣ ከዚህ ውጭ ወዴትም አልሄድም በሚል ያው ጥሩ የሆነ መነሳሳትና ጥሩ የሆነ ነገሮችን ነበሩ እንዳልኩ የሆነ ነገር መስራትን፣ ወደፊት የኔ company ስም ይሄ ነው የማለት የማቀድና ወደፊት እንደዚህ ያደርጋለሁኝ ምናምን፣ በቃ እኔ እዛ ውስጥ አይደለሁም፣ እኔ እኮ እንደዚህ አይደለሁም ምናምን፣ መቼ ነው እኔ እንደ ሰው፣ አንዳንዴ ይላል፣ እንደ ሰው እኔ ዝንጥ ብዬ በስነ ስርዓት ነጭ እንትኔን አርጌ ሱፌን ለብሼ ምናምን እንደዚህ ሆኜ የራሴ የሆነ ነገር ኖሮኝ ምናምን ይላል። ማለት ይፈልገዋል። ግን በቃ ሰዓቱ ሲደርስ አይሰማም። እና እንደውም እርጉዝ ነበርኩኝ አንድ ጊዜ፣ በቃ አትቅምም አልኩትና ጫቱን ወስጄ ጣልኩበት። እና ከግቢ ውጭ ነበር፣ ግቢ ነበር ያለንበት፣ እና ከግቢ ውጭ ነው አውጥቼ ጣልኩት። መጥቶ ሲያየው የለም። ዞሮ ሄዶ ከተጣለበት አውጥቶት መጥቶ ነው ቁጭ ብሎ የቃመው ማለት ነው። ይሄን አይል ነው በቃ ማለት ካሰበው አይሰማህም ምንም ነገር፣ መመለስ የሚባል ነገር አያውቅም። ጫቱን ነው እንትን የሚለው። እንደዛ እያለ ቀስ እያሉ ቁማር አስጀመሩት። ያው በሱም በጣም የሚጠቀሙ ጓደኞቻቸው አሉ። አንድ ጓደኛው አለ፣ የእሱ ጓደኞች አሉ፣ ይመጣሉ፣ ይሰበሰባሉ፣ ሌሎች ሰዎችም አሉ ምናምንና ሁሉንም cover የሚያደርገው እሱ ነው። እነሱ ጭራሽ ምንም ነገር እንትን አይሉም። ስለዚህ ያንን እሱ የሚመጣበትን ጊዜ በጉጉት ነው የሚጠብቁት። ገባህ አይደለ? በእሱ ነው fun የሚያደርጉት ምናምንና even አይሰስቱ እኔ አንዳንዴ ተው እስቲ በቃ እንደዚህ ነው ብሎ አይመክሩህም፣ እንደ አያዝኑልህም ምናምን እለዋለሁ። አይሰሙህም። እኔም እያለሁ እንደውም እኔ ስኖር ደስ አይላቸውም። ምክንያቱም እኔ ገድበዋለሁኝ፣ ከሆነ ነገር ገድበዋለሁ። አንዳንዴ ደግሞ እኔ ካልሄድኩኝ ከኪሱ ብር እየወሰድኩኝ በቃ ይሄ ብር 5,000 ብር ሰጥቼው አይበቃም። ደውሎ ብር የለኝም ምናምን ነገር ይላል። እና በፕሮጀክት መኪና ነው የሚጠቀመው። አንዳንዴ ያው ፕሮጀክት መኪና service ምናምን ሲሄድ ይጠቀማል ታክሲዎች ምናምን። እና የታክሲ የለኝም ነይ ምናምን ብር አቀብኝ፣ ከባለ ታክሲ ወስዶ ጠጥቶ ከፍሎ ለባለ ታክሲ እንደገና ቤት ሲመጣ ከቤት ይሰጠዋል ማለት ነው። So እንደዛ እያለ ገባ። ካርታ አስጀመሩት። ካርታ ውስጥ ገባ። በጣም ከባድ ነው። ከዛ በኋላ እያነጋ ነው የሚመጣው። ሲነጋ እነሱ ደውለውና የት ነህ ቁርስ እንብላ ነው። ቁርስ ቤት አይበላም። እነሱ ጋር ነው ሄደው የሚበላው። በዛው ይቀጥለዋል። ይሄ ምናምን ምናምን የሚባል ነገር ተፈርሾ ምናምን የሚሉት ነገር አለ። ከዛ የመታመም ጀመረ። ከዛን ይሄው አየህ አይደለ ይሄ ነው የሚመጣብህ እና ለምን እንደዛ ታደርጋለህ ምናምን ስለው በመሀል ተነስቶ አዲስ ስራ ጀምሮ ሄደ። ሰው በቃ ተመስገን at least እዛ ከሆነ እንትን አይልም። እዛ ደግሞ ከሰው ጋር ስለማይገናኝ ብቻውን ነው የሚያደርገው፣ ቤት ውስጥ ነው የሚያደርገው ምናምን፣ ያን ያህል ጉዳትም እንትንም የለውም። ከዛ ምንድን ነው የሚሆነው? በቃ ሳንቲሞች እኔ ምን ምን እንደሚያደርጋቸው አላውቅም፣ ግን ሳንቲም በጣም እያጠረው እየመጣ ነው። እኔ መጨቃጨቅም አልወድምም እንትን አለው። ቤት ኪራይ መክፈል የማልችልበት ጊዜ አለ። ከቤተሰቦቼ ምናምን እየወሰድኩኝ የምከፍልበት ጊዜ አለ። ከዛን ከጀመረበት ስራ የሆነ 6 ወርም አልሰራም ጠፋ። ከእኔም ጠፋ፣ ከስራም ቦታ የለም። አንድ መስሪያ ቤት ውስጥ ነበረ የምንሰራው። እዚህም አዲስ አበባ ሆኖ ሄዶ office ኣችን አዲስ አበባ ነው። በቃ ቢፈለግ አይገኝም፣ የለም ስራ ቦታ። እኔም ሁለተኛ ልጄን አረገዝኩኝ። ሲነገረው እኔ በጣም ጥሩ አባት ነው የምፈልገው፣ ቤተሰቦችም በጣም ነው የምወደው። አይሆንም በቃ መወለድ አለበት፣ እኔ በስነ ስርዓት አኖራለሁኝ ከዚህ በኋላ ምናምን አለ። እሺ ብለን ጀመርን። ሁለተኛ ሶስተኛ ልጄን ማለት ነው። እስከዛ ሰዓት ባለው ጊዜ ውስጥ ይጠፋል ብልህም ያው እህቶቼ ያን ያህል ባይከብዳቸውም ያግዙኝ ነበረ። እዛ በቃ ነገሮች እየከፈተ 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 መጣ። መጨረሻ ስሰማ ከዚህ ሀዋሳ፣ እሱ ወደ ሀዋሳ መስመር ነበረ የሚሰራው፣ ሀዋሳ ድረስ እንደሚሄድ ምናምን weekend ላይ መኪና ይላክለታል ጓደኛው፣ ይሄዳል። ሀዋሳ ላይ ያው ሙሉ ከተማው የእነሱ ናት በዛ ሰዓት ማለት ነው። እኛ ግን እዚህ እየተራብን እየተጠማን ነው። ከዛ አንድ ቀን እንደዚህ መጥቶ book ኡ ይወድቃል። እኔ በዘመኔ ምኑንም አይቼ አላውቅም። ምኑንም ብር ስጠኝ ካልኩኝ ጠይቄው ቀስቅሼው እንደዚህ አድርጌ ብር ስጠኝ ብዬ ነው እንጂ ኪሱ ገብቼ አላውቅም። ይሄ በቃ አስተዳደጌም ነው። አልወድምም ደግሞ የሆነ የሰረኩት ነው የሚመስለኝ። ቀስቅሼው እንደዚህ ቀስቅሼው ስጠኝ ነበር የምለው። ከዛ እንትን ስል book ኡ መሬት ላይ እንደዚህ ሲከፈት ወደ 600,000 ብር ጠፍቷል። 200,000 ብር አካውንቱ ላይ አለ። በጣም ደነገጥኩኝ። ማለት እንዴ አልኩኝ፣ የማን ነው? እና ገልብጬ ሁሉን ያየሁት የእሱ ነው ምናምን ብዬ ማለት ነው። ከበዛን ሰዓት ጓደኞቹ 100,000 ብር ይወስዳሉ፣ 50,000 ብር ይሰጣቸዋል፣ እዛ ይበትናል፣ እዛ እዚህ። እኔ ጋር ምንም ነገር የለም። እኔ ከእህቴ ከዱባይ ላኪልኝ ብዬ ነው ቤት ኪራይ ራሱ የከፈልኩት ማለት ነው። ስጠይቀው ጊዜ አረ ከዚህ በላይ ብር ይመጣል ገና ጠብቂ ምናምን ነገር ነው እና ችግር የለውም አታስቢ፣ የራሳችን ቤት ይኖራል። እኔ ቤት ኪራይ እየተቸገርኩ ነው፣ ለምን እንደዚህ ታደርጋለህ? የራሳችን ቤት ይመጣል ችግር የለውም ምናምን አለ። እና አሁን እህቴ ሶማሌ ሄደች ያልኩ እዛ እኛ የነበርንበት ቦታ ነበረ የነበረችው እና እዛ ስራም አይሆንም ትውጣ አለ። አይደለም ለእኔ ለቤተሰቦቼ ነው የሚጨነቀው። ከዛን ከዛ አስወጥተናት መጣች። አዲስ አበባ ነበረች አብራን ምናምን፣ እኛን እኔ ዳርናት፣ እሷንም እኛን እኔ ዳርናት እና በቃ አክብሮ ተጨንቆላቸው ምናምን ምናምን ነው እንትን የሚለው። Even እነሱ ሲመጡ ካልታረደ ቤት ውስጥ ደስ አይለውም። የነበረ ስጋ እንዲበሉ አይፈልግም። ካልታረደ ደስ አይለውም። በቃ ለነሱ respect ክብር ነው ለነሱና እንደዛ ነበረ የሚሆንላቸው። ከዛን እህቴንም ያው ሶማሊያ ያለችዋን እንትን አለን እኛ ጋር ትውለድ ተባለ። እኔ ይሄኛው ልጄ ገና ቅሬት ነበርኩኝ። ያው ብዙም እንደዚህ አልተቃረንም ነበርና እኛ ጋር ነው አገባች፣ እዛው ዳር ናት። እኔ ጋር ነው የታረሰችው። እስከ 6 ወር ድረስ እኔ ጋር ነበሩ። ባለቤቷም ፕሮጀክት ነው ሲመጣ እኛ ጋር ነበረ የሚያርፈው። እና እሱ ሲመጣ ሁሉ በደስታ ነው የሚቀበለው። ማለት ይሄን አረገ ባልለ ደስ ብሎት ነው በቃ family እንደዚህ ይወዳል ምናምንና እንትን የምንለው። መጨረሻ ላይ የእህቴ ባል አይ አይሆንም በቃ እንውጣ ምናምን አለ። ለብቻቸው ተከራይተው እነሱ ወጡ ማለት ነው። እና እኛ ባለ ሶስት መኝታ ነበረ የምንኖርበት አፓርትመንት ነው። ጥሩ ነገር ነው የምንኖረው። በቃ አናቅም እንደዚህ ልጆች የሰቆቃ አያውቁም። በየጊዜው መጫወቻ ቦታ እየሄዱ ይጫወታሉ። ከቤት ያው ወጥተው ጎረቤት ልጆች ጋር ምልህ ውጭ ባይጫወቱም ካለው እንትን ጋር ደስ በሚል እንትን ነው የሚኖሩት። የሰው እጅ አያዩም፣ አያውቁም። ሁሉ ሙሉ ነው ቤት ውስጥ ገባህ አይደለ? እዚህ ተርፏቸው ነው እንጂ ተጨንቀው አያውቁም። እኔ ግን በቃ በዛን ሰዓት የሆነ ነገር feel አደርጋለሁኝ እና አዲስ አበባ መጣ። አዲስ አበባ መጥቶ እኔ እንደመጣ አውቃለሁኝ እና እኔ የምሰራበት መስሪያ ቤት ስለሆነ ይነግሩኛል። እዛ ወሬ ምናምን ሳይሆን document ይመጣል ወደኛ ጋር ሲመጣ ሹፌሮቹ ይመጣሉ። ዛሬ ደክሞናል ነገ እናመጣለን ምናምን ይላሉ document ኦቹ ማለት ነው። ስለዚህ አውቃለሁ ማን ወደ ከተማ እንደመጣ ከማን ጋር እንደሆነ አውቃለሁ። የሹፌር document ይዞ መጥተን ቢሮ እሱ ስለው አለ መጥቷል ምናምን አለኝ። አልደወለልኝም መምጣቱን። ማታም አልደወለም። እኔ እልህ ይዞኝ አልደወልኩም። አደረ። ከዛ በሚቀጥለው ቀን ማታ ላይ አንደኛው ጓደኛውን ይዞ መጣ። ከዛ ምንድን ነው ምናምን ስለው አይ የእሱ አባት እኮ ሞቶ ምናምን ነገር ምናምን ነገር እንዴ እና እኔ አላቅም እንዴ ለምን አልነገራችሁም? እዛ ስናስተዛዝን አደረን ምናምን ነገር አለ። በቃ እንኳን እግዚአብሔር ያጽናህ አንተ ምናምን አልኩኝ፣ ተቀበልኩኝ።
አባቱ የሞተበት ጓደኛ ቤት
መጥቶ እኔ ጋር ነው ያደሩት፣ እኛ ቤት ነው ያደሩት ማለት ነው። ስለዚህ መጨቃጨቅ አልችልም፣ የሆነ ነገር ማድረግ አልችልም። በቃ ይሄ ተፈጥሮዬ ነው። እኔ ትቼ እወጣለሁ እንጂ አልጨቃጨቅም። So ቤት አደሩ፣ ይቅርታ ምናምን ነገር አለ፣ ችግር የለውም። ጠዋት ሻንጣውን ይዞ ወጣ። እንዴ ወዴት ነው? ምን ስራ ሄዳለሁ። አይ ሻንጣው አይሄድም አንተ ሂድ፣ ቁርስ ልበላ አይደል ሂድ ብዬ እኔ ሻንጣውን ቆልፌበት ሄድኩኝ ወደ ስራ። ይደውላል፣ ፕሮጀክት ልወጣ ነው፣ site ልወጣ ነው፣ ስብሰባ መጣ ምናምን፣ ይምጡ ሂድ በቃ ላፕቶፕ አለ፣ አያገባኝም። በቃ የመጀመሪያ እኔ serious የሆንኩበት ያን ነው፣ አያገባኝም በቃ ሂድ። ከዛ ተነስቶ ሄደ። 2 ወር አልመጣም። ሹፌሩ ልኮ እንደዚህ እንደዚህ ሲል ለልጅቷ ቁልፍ ሰጥቻት ነበር የስራ document ስለሆነ ስጪው ብዬ ተሰጠ ሄደ። እሺ ቤት ክራይ ክፈል የለኝም፣ እንደዚህ አድርግ የለኝም እና ምን እንሆን እኛ? አይ በቃ ከዛም በጣም አሰብኩኝና ተነስቼ ሄድኩኝ ሐዋሳ ማለት ነው። በዛ ሰዓት 6 ወር እርጉዝ ነበርኩኝ። ተነስቼ ሄድኩኝ መጥቻለሁ ሐዋሳ ስል እንዴት እኔ ሳትነግሪኝ ትመጫለሽ ምናምን፣ እሱ ከሐዋሳ ውጭ ነው ያለው። ለምን ሳትነግሪኝ መጣሽ? እንዴ surprise ላደርግህ መጣሁ መምጣት አልችልም አለኝ። እውነትም እኔም ስገባ መሽቷል፣ መምጣት አይችልም። ድሮ በ flight ነው ከእሱ ጋር ሰውን የሚሄደው፣ አሁን ግን በትራንስፖርት ነው የሄድኩት እኔ መክፈል ስለማልችል ማለት ነው። ከዛን አደርኩኝ። ጠዋት ላይ መጣ ሀይሌ ተገናኘን፣ ይቅርታ ምናምን ተባብለው እንደ አዲስ በቃ አለ አይደለ ግን መነጋገር የለም መሀላችን፣ አጥፍተሃል አጥፍተሻል ምናምን የሚል ነገር የለም። እኔም ጥፋት ነበረብኝ በዛ ሰዓት፣ ምክንያቱም በቃ ይሄ ጥፋት ነው ለካ ስትነጋገር የሆነ ነገር ይስተካከላል። እኔ በወቅቱ ያንን አላረኩም። እንደ አዲስ ተጀመረ፣ ተቀጠለ። ተያይዘን አዲስ አበባ መጣን። 15 ቀን እኔ ጋር ተቀመጠ። ደስ የሚል ጊዜ አሳልፍን። እህቴም ነበረች ምናምን፣ በቃ እንዴት ብዬ ልንገርህ፣ ማለት ደስ የሚል ጊዜዎችን አሳልፍን። ከዛም በቃ ማታ ወጣ እንደ ልማዱ፣ ያው ቀን ቀሞ ማታ ወጣ፣ በዛው ቀረ ቀረ። የመጨረሻው እንትኑ ይሄ ነው። ከዛ በኋላ የት ይሁን ምን ይሁን የማውቀው ታሪክ የለም። እኔም እርጉዝ ነኝ፣ በዛ ላይ ስራ ነኝ፣ ብዙ ነገር አለ። የታክሲ ታጣለህ አንዳንዴ አይደል፣ የትራንስፖርት እና ያው እርጉዝ ስትሆን ሰው አይጨክንብህም። ይዘው ሄዶ እግዚአብሔርን እንዴት እንደማመሰግነው እኔና እግዚአብሔር ነው የምናውቀው። ደስታዬ ሚሊዮን የተሰጠኝ ነው ይመስለኝ ስራ ቦታ ስደርስ ማለት ነው። ያ መመለሻ ይሆነኛል። ገባክ አይደለ? ከዛ ከእሷም ነይ ትመጣለች፣ ከቦርሳ ውስጥ በቃ ስጭኝ ይሄን የለኝም ምናምን ስላት ትሰጠኛለች። እግዚአብሔር ይስጣት። ከዛም እህቴም ትልክልኛለች። እንደዛ እያለ መጨረሻ ላይ ወደ መውለጃ የደረሰ ከስራ መውጣት ነበረብኝ። ወጣሁኝ። ከዛ ወጣሁኝ። በመሀል በጣም ብዙ ጭንቀት ነበሩ። አንድ ጓደኛ ያለችና ሜሪ ምን ላርግ፣ የት ልሂድ፣ እንዴት ብዬ ነው እኔ የምወልደው? ማለት በቃ የምሞተው ልጆቼ ለማትቼ ነው የምሞተው። እንዲህ ምንድን ነው የምሆነው? በቃ ዓለም ጨለመ፣ ይሄ ነው ዓለም ጥጉ። ብንደውልለት ስልኩ አይሰራው፣ ብናስፈልገው ስራ ለቆ ወጥቷል። ገባህ አይደል? እኔም ከነበርኩበት ቀድሞ ወጣ እሱ። ከዛ ጤና ጣቢያ ሄድንና እንደዚህ እንደዚህ ነውና ጻፉልንና ወደ ሪፈራል እንደዚህ አድርጉልኝ ምናምን ስንላቸው አይቻልም፣ ከመጀመሪያ ጀምሮ እዚህ ካልተከታተላቸው እንዴት ብሎ ነው እንትን የምንለው፣ አይሆንም አለች። እኔ ወደዛ ወደ 8 ወር እየደረስኩኝ እማንሄድበት እንትን የለም፣ ጣቢያ ይሄ ጤና ጣቢያ የለም። ምክንያቱም እንዲጽፉልን ካልጻፉልን ወደዛ ሄደ መውለድ አትችልም። ከዛ ብዙ ቦታ ለመንን፣ ሁሉም ጋር አንድ አይነት ነው ህጋችን፣ አይሆንም፣ መጀመሪያ መተሽ እዚህ መከታተል ነበረብሽ ምናምን አሉኝ። ከዛን ሄድኩኝ የምከታተልበት ሆስፒታል ሄድኩኝና እንደዚህ እንደዚህ ነው በቃ ጻፍልኝ አልኩት። ማለት ዝም ብዬ ጻፍልኝና በቃ ሄጄ ሌላ ጋር ወደ ናዝሬት ልወልድ ነው ምናምን ነገር አልኩት። ይሻላል ምናምን አለኝ። አዎ በቃ እዛ ሄጄ ልወልድ ነው፣ ቢጄም ነበርና እዛ ሄጄ ልወልድ ነው ምናምን አልኩት። እሺ ብሎ ጻፈልኝ። እሱን ወረቀት ይዤ የረር ሄድን። የረር ይቀንሳል ብለውን ከዛ የረር ስንሄድ ጭራሽ እጥፍ ነው፣ እዛም ስንሄድ ይጨምራል። ከዛ በቃ የረር ሄድን። አንድ ዙር check up አረኩኝ ምናምን። ለእህቴ ደወልኩላት፣ አለቀስኩባት። የ2 ወር ቤት ኪራይ ትቶብኝ ሄዷል። በምን ትፈራለህ እኮ ገባህ አይደለ? የቤተሰብም እንዳያረገኝ እንዳትል እሱ የሚታወቀው በመልካምነቱ ነው። ገባህ አይደለ? ምን ብለህ ነው እንደዚህ ያረገኝ ብለህ የምትናገረው? እና እንደዚህ እንደዚህ ነው ምናምን ነገር ስል በቃ እሺ የ2 ወር ቤት ኪራይ እልክልሻለሁ። ከዛ መውለጃዬን እንዴት ብዬ ልጠይቃት ፈራኋት። ከዛ እሺ በቃ እነዛ ጊዜያቶች ልነግርህ አልችልም። በቃ ምጤ የመጣ ይመስለኛል፣ ያመኛል፣ ወደ ታች ወደ ታች ይለኛል። ከዛን ዶክተሩ ጋር ስልክ ወስጃለሁ፣ ደውሏል። አረ ገና ነው ጊዜሽ፣ ተረጋጊ፣ ምን ሆነሽ ነው ምናምን ይለኝ። በቃ ሌሊት አልተኛም፣ እሳት ነው ሰውነቴ፣ መቀመጥ አልችልም። ማለት እንደዚህ መብላት እየፈለግኩኝ በቃ እጄ እንትን ይላል፣ ይርበኛል። ከዛ እንደምንም ብዬ እንትን እልና ቤቴን ዘጋለሁ፣ መኝታ ክፍል ገብቼ ቁጭ እላለሁ። ማለት በቃ ታስባለህ፣ ታወጣለህ፣ ታወርዳለህ፣ ምንድን ነው የምትሆነው? ከዛ ለነሱ ነገርኳቸው። በቃ እኔ ተጨንቃለሁ፣ እንደዚህ እንደዚህ ነው ምናምን፣ ምን እናርግ እሺ። ከዛ በቃ እሷን እንጠይቃታለን፣ ቢያንስ ያለችን እሷ ናት። ያው ሁሉም የራሱን ነው እንትን የሚለው፣ እንጠይቃታለን፣ አይዞሽ ምናምን አሉን። ከዛን እሷ ጋር ደወልንላት። በቃ እሺ ችግር የለውም እልካለሁ ስትለኝ የሶስተኛ ወር ቤት ኪራይ መጣ። እዚህ ወልጄ የት ነው የምመጣው? ገባ ካረ ያው ለልጆቼ ደግሞ ታስብና ሶስተኛው ስትልክልኝ የቤት ኪራዩን ከፈልኩኝና እንትን አላልኩም። በመሀል በቃ እነሱን አላስቀምጥ አልኳቸው። አንዴ ምጤ መጣ እያልኩ ደውላለሁ። አንዴ የት ነው የምወልደው እላቸዋለሁ። አንዴ ምንድን ነው የምሆነው እላቸዋለሁ። ከዛ በፊት ወርቆች ነበሩኝ። በጊዜ ቶሎ ቶሎ ወርቅ ይሰጠኝ ነበረ፣ gift ኦች ይሰጠኝ ነበር እና ወርቆቼን በርካሽ ነው የሸጥኳቸው። ምክንያቱም ሲጠራቀም ነው ሙሉ የቤት ኪራይ የሚችልልኝ እና አንድ ወርቅ ሸጣ አይችልልህም። ስለዚህ ብዙ ወርቆቼን ብዙ ጌጦቼን ሸጥኳቸውኝ። ከዛ ላፕቶፕ ነበረ እና ቤት ላፕቶፑን ጎረቤቶች ያሉ event ነገር ነው የሚያዘጋጁትና እነሱን ሄድኩና እናንተ ሰው ታውቃላችሁና ላፕቶፑን ሽጡልኝ ምናምን ስል ላፕቶፑን በትንሽ ዋጋ 6,000 ብር ነው እንጂ አዲስ ላፕቶፕ ነበረ። አይ አይሆንም፣ 6,000 ብር እኔ መውለጃ አይሆነኝም፣ ምን አደርገዋለሁ? ስለዚህ ቢሆን ወልጄ እንኳን የሆነ ነገር ቢቸግረኝ ይሆናል በቃ አልሸጥም ምናምን ስል እነሱ አትሽጪ፣ እግዚአብሔር የሚያደርገውን አናውቅም፣ እኛ እንሞክራለን ምናምን አሉኝ። በአጋጣሚ ይሄንን እንትን አገኘሁኝ፣ ዶክተሩን አገኘሁት በሰው ማለት ነው። ስነግረው አረ ምንም ችግር የለም በቃ ነይ ምናምን አለኝ። የእግዚአብሔር ነገር በቃ ጭንቀቴን አይቶ የሚገርም ነገር እንደ ዛሬ check አድርጌ እንደ ነገ ነው ገብቼ የወለድኩት።
በቃ እግዚአብሔር ያን ሰው ባይጥልልኝ ምንድን ነው የምሆነው? ወይ ታፍኜ እሞታለሁ፣ ወይ ልጄ ታፍኖ ይሞታል፣ ከዛ እኔ እሞታለሁ፣ ቤተሰቦቼ ይበተናሉ። እሱ ግን በዛን ሰዓት እየተዝናና ነው፣ ደሞዝ አለው፣ ብር አለው፣ ምናምን እየተዝናና ነው። Even ምን ይሆናሉ ብሎ እኔ እንዴት እንደማያስብ አላውቅም።
የት ነበር የነበረው? እንደው እሱን ለማግኘት ጥረት አላደረግሽም?
አድርጌያለሁ፣ ሞክሬያለሁ፣ በጓደኞቹ ሞክሬያለሁ። በምንም በቃ ልክ የኔ ድምጽ መሆኑን ሲሰማ ይዘጋል። ወይ ደግሞ አንተ ደውለህ የኔን ስም ስታነሳበት ይዘጋል። Or ደግሞ ምን ይልሃል? እሺ እሺ አሁን እደውላለሁ አሁን፣ ከዛ በቃ አነሳለሁ።
ምንድን ነው ምክንያቱ ወደዚህ የገፋው ሂደት አለ ወይ?
ያው አልፎ ከዛ
እንደው ሰው ዝም ብሎ ቤቱን ቤተሰቡን ጥሎ አይወጣም አይደል? ዝም ብሎ አይወጣም። ምክንያት እሱ ምክንያት የሚያደርገው ልትነጋገሩ ስትሞክሩ፣ ሰዎች ሊያስታርቁሽ ሲሞክሩ እሱ ምክንያት አድርጎ የሚያቀርበው ነገር ምንድን ነው?